እንደው ሰዎች መንገድ ላይ ሲያዩ ምን ይሉሃል?
ጠንቋይ ነው የሚሉኝ። የፈረደበት ጠንቋይ። አሁን ላይ ዝነኛ ነኝ ብሎ ማውራት ጥቅም የሌለው ነገር ነው። By the way እዚህ እኔ እናንተ እያወራን ባለንበት ሰዓት ሌላ ከ10,000 ወይንም ሚሊዮን በላይ creative ልጆች እየወጡ ነው ያሉት።
ዝነኛ ነኝ እኔ በታክሲ አልሄድም። በባስ ልጋፍ አስብሎሃል?
በደንብ አስብሎኛል። ስሙን የማልጠቅስልህ አንድ ባለሀብት ጋር prank አደርጋለሁ እኔ። የሆነ ቢሮ ጠቆመኝ። ቢሮ ውስጥ ገባው። ስገባ በጣም ጓ ያለ ሰውዬ ሽጉጥ ጠረጴዛ ላይ ያስቀምጧል እና እንዴት የሰውን ማንነት ቢያንስ አውቃ አትደውልም ምናምን ሲል አልቻልኩም። በቃ ውሃ ነው የሆንኩት።
እኔ አንድ ቀን ሽጉጥ ተመዞብኝ ወደኋላ እየሄድኩ ወደፊት ሄድኩ ነው የመሰለኝ።
ያስኬዳል።
በጣም በፍጥነት። ጠንቋይ እንድሪያስ ማን ናቸው?
ቆይ ላሳየህ እንዴ?
እስኪ ያሳይ፣ ማን ናቸው?
እንድሪያስ እናሳየዋ። በባሌ የሚኖር በቦሌ like ፈሪሃ እግዚአብሔርን እያመለከ የሆነ ነገር ላይ እንትን ይኑረው ነው የሚለው። ይሄ like ምንድን ነው የሚባለው? Consistency።
አቋም ኖሮት አንድ ነገር ላይ
አቋም ኑረው ከዛ በኋላ ይሳካል። ማይሳካ ምንም ነገር የለም።
በጣም የምትገረምበት ነገር ምንድን ነው?
በጣም የምገረምበት ነገር በእግዚአብሔር ቸርነት።
ይሄን ነገር ባላረገው ብለህ ኖሮ ብለህ የምታስበው ነገር አለ?
ትንሽ ቤተሰቦቼ አዝነውብኝ ነበረ የሆነ ሰዓት ላይ እና እሱም part ባላረገውና ባይሆን ባይፈጠር ብዬ ማስባት የሆነች part አለች።
ሰላም ጤና ይስጥልኝ ውድ የአይቤክስ ሚዲያ ቤተሰቦች እንደምን አላችሁ? ሁሉ አማን፣ ሁሉ ሰላም። እኛ ፈጣሪ ይመስገን በጣም ደህና ነን። አሸወይና ነው። እናንተን ጋር እንዴት ነው? እንዴት ነው ሀገሩ? እንደምን ነው ምድሩ? እንደምን ነው ጫካው? እንዴት ነው ሀገሩ? እንዴት ነው ከተማው? እንዴት ነው ገጠሩ? ዛሬ ይዤላችሁ የመጣሁት ሰው በጣም ተወዳጁን ወጣት TikToker፣ እንደገና ደግሞ በጣም በተለያዩ ሚዲያዎች ላይ ሰዎችን prank በማድረግ የሚታወቀው ተወዳጁ ቅዱሴ ወይም ደግሞ ጠንቋይ እንድሪያስ የዛሬ የጨዋታ አዋቂ እንግዳችን ነው። እንኳን ደህና መጣ ቅዱሴ።
እንኳን ደህና ቆየህን። እንዴት ነው?
ሁሉ ሰላም?
አለሁልህ። ሁሉ ሰላም፣ ሁሉ ቆንጆ፣ ሁሉ አሸወይና ነው።
እንዴት ነው? አሸወይና ነው።
ሁሉ ቆንጆ ነው። እንዴት ነው? ስላገኘሁ ደስ ብሎኛል።
እኔ ራሱ በጣም ደስ ብሎኛል ቅዱስዬ።
አለን።
ስለ ትዕግስትህ፣ ስለ መልካም ባህሪ እውነት እውነት ከልብ አመሰግናለሁ።
እኔም አመሰግናለሁ እዚህ እንግዳ ጋር ስለጋበዝከኝ እጅግ አድርጌ በጣም አመሰግናለሁ።
እኛም በጣም እናመሰግናለን። በነገራችን ላይ ተመልካቾቻችን ዛሬ በጣም የቅዱስን ትዕግስት ያየንበት ነገር ነው። በተለያየ አጋጣሚ ትንሽ አልሞላልን ነበርና
እኔም ሚዲያው ላይ ስላለው ያው ትንሽ hint ኡ ስላለኝ ነው። አንዳንድ ነገሮች ይፈጠራሉ።
Nice ቅዱስ። አሁንም እንግዳችን ሆነ ስለመጣ በጨዋታ አዋቂ እንግዳ በአይቤክስ ሚዲያ ቤተሰቦች እንዲሁም እንደዚህ በምታያቸው በታታሪ ጓደኞቼ ስም ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ።
ቅዱሴ እንደው እስቲ ለመግቢያ ያክል ሊሆነን ዘንድ ቅዱሴ የተወለደ የታደገ እስቲ ቅዱስ ማን ነው የሚለውን ነገር አጠር።
ቅዱስ ያው የሐዋሳ ልጅ ነው። አዲስ አበባ ነው የተወለድኩት። በእርግጥ ጥቁር አንበሳ ነው እናቴ የወለደችኝ። ከዛ ግን እድገቴ ያው ሐዋሳ ነው። ከልጅነት እስከ እንደዚህ እስከማቅ ነፍስ እስከማቅ ድረስ ሐዋሳ ነው ያደግኩት። ስለዚህ የሐዋሳ ልጅ ነኝ።
ሐዋሳ።
አዎ፣ የሐዋሳ ልጅ ነኝ።
Nice። የት ተማረ ሐዋሳ?
ሐዋሳ elementary ኮምቦኒ የሚባል ትምህርት ቤት አለ። እዛ ነው የተማርኩት። High school ስገባ ኢቫንጀሊካል የሚባል እንዴት ያለ ጥሩ ትምህርት ቤት ገባሁ። አሪፍ ትምህርት ቤት ነበረ። ብቻ እዛው ነው ያደግኩት። ከዛ 12ኛ ክፍልን እንደጨረስኩኝ ወደ ዩኒቨርሲቲ ዲላ ዩኒቨርሲቲ ነበር የደረሰኝ፣ ግን አልሄድኩም። ዝም ብዬ ኮሌጅ ላይ ተማርኩኝ። Business management ተማርኩኝ።
በነገር ላይ ሐዋሳን በጣም ከኢትዮጵያ ክፍሎች ያው ከሄድኩባቸውና በጣም ከወደድኳቸው በጣም የምትወደድ ሀገር ነች።
የምትወደድ ሀገር እኮ ናት። በጣም የምትወደድ ሀገር ናት። ሁሉም ነገሩ የሚወደድ ነው። ሐዋሳ ላይ የሚጠላ ነገር የለም።
እንደ ድል ሆኖ ደቡብን አብዛኛውን አይቻቸዋለሁና በጣም የምወደው።
ሐዋሳ፣ አርባ ምንጭ ምናምን እንደዚህ ለኑሮ ብቻ ሳይሆን እንዲህ ለማየት ራሱ በጣም መንፈስ የሚያድሱ ሀገሮች ናቸው። እኔ አሁን እዚህ አዲስ አበባ ቆይቼ ወደ ትውልድ ሀገሬ ሐዋሳ ሲሄድ እና ሐይቁን ምናምን ሳይ የሚሰማኝ ስሜት አለ። ያ ስሜት በጣም ለየት ያለ ነው። በጣም ደስ የሚል ነው። እዚህ አታገኘውም። አሁን እንደው የት ልሂድ ብለህ ታገኘዋለህ። እንደዛ ዳራ ሸንተረሩ ምናምን ወንዙ ሀይቁ ምናምን ስታየው የሆነ feeling ይሰማል። በጣም ደስ የሚል ስሜት ይሰማል።
ልክ ነህ። እዚህ እንኳን የለም።
የለም ግን አለ፣ ግን አሁን እየተፈጠረ እኮ ነው።
እየተፈጠረ ነው። ግን ምንድነው ያው እንደ ሐዋሳ እንደ ሌሎቹ ክፍለ ሀገራት የሚሆን እንትን የለም። ምክንያቱም ከተማ ስለሆነ አብዛኛው ህንፃ ነው የምታየው። ከ nature ጋር ትንሽ
ከ nature ጋር ትንሽ ርቀት አለው።
ርቀት አለው እንጂ አዲስ አበባማ ሸግዬ
ግድ ሸግዬ ያበደች ናት። እኔ ራሱ አሁን ሰምቼ የቀረው 2 ዓመት ሆኖኛል። አሁን move out ካደረኩኝ ከሐዋሳ ወደ አዲስ አበባ move ካደረኩኝ እና አሪፍ ነው። አዲስ አበባ በጣም ጸዴ ነው፣ ያንቀሳቅሳል።
ያንቀሳቅሳል። ሰፊ ከተማ ነው። የፈለግከውን ነገር ማድረግ ትችላለህ። ሰውስ እንዴት ነው?
50-50። አይ ቆንጆ ነው። የምር የአዲስ አበባ ህዝብ ጥሩ ናቸው። እኔ እስካሁን መጥፎ የሚያጋጠመኝ የለም። 50-50 ያልኩት በቀልድ ለቀልድ ነው። አንዳንድ ጊዜ ያው ብዙዎቹን እኔ ያጋጠሙኝ ሰዎች ጥሩ ናቸው። አዲስ አበባ ላይ አቀባበላቸው ቆንጆ ነው። እስካሁን ድረስ ምንም ቆንጆ ነው።
በጣም የሚገርመኝ ነገር ብዙ ጊዜ ከደቡብ ላይ የሚነሱ በጣም brilliant የሆኑ ልጆች ልክ እንዳንተ አይነት ይወጣሉና ወደ ኮሜዲው ጋር ምንድን ነው ግን ደቡብና ኮሜዲ ያላቸው ዝምድና ምንድን ነው? ብዙ ሰው መጥቀስ ይቻላል።
ብዙ ሰው መጥቀስ ትችላለህ። ኮሜዲያን ቶማስ፣ ኮሜዲያን ዜዶ፣ ከኮሜዲ ጋር የተያዘ ቢኒያም ዳናም፣ ታሪኩ
ኮሜዲያን ዜዶ የተያዘ ነገር አለው። ቢኒ ታሪኩ፣ አማን ካያሞ፣
አማን ካያሞ በጣም ብዙ ናቸው።
ብዙ
ከደቡብ አካባቢ የሚወጡ። እኔ ለምን እንደሆነ አላውቅም፣ ግን የኔን ካልከኝ እኔ ለእንትኑ ፍቅሩ ስላለኝ ነው። ከዚህ በፊት አንድ interview ላይ ኮሜዲያን ቶማስን አይቼው ነበር እና እንዴት ወደዚህ የኮሜዲ ስራ ገባ ምናምን ተብሎ ሲጠየቅ የአባቴ ዘመዶች መጥተው የሚያወሩትን ቋንቋ እየሰማው በሱ ስለማመድ ነው ብሏል። ያው እንግዲህ ይሄ ደቡብ ላይ አንዳንድ accent ኦች አሉ፣ ትንሽ የሚጣፍጡ ናቸው።
ይጣፍጡ
Like ለሌላው አካባቢ ግን ኮሜዲ ሆኖ እኔ የምልህ አንተ ምናምን አይነት ቃላቶች፣ እነዛን ቃላቶችን ሲሰማ ሲያወራቸው ነው ወደ ኮሜዲ የተቀየረው። አሁን ቶማስ ጋር ብትሄድ እና ሁሉም የተለያየ የራሱ የሆነ way አለው። እኔ ግን ፍቅሩ ስላለኝ ነው። ከዚህ በፊትም ቴሌግራም ላይ ይሰራ ነበረ። ከኮቪድ በፊት ትልቅ ቴሌግራም ቻናል ነበረ ምናምን፣ እዛ ላይ ነበረ prank ኦችን የምለቀው፣ ፊቴ አይታወቅም ነበረ ምናምን። የኔ እንደዛ ነው እንግዲህ ያፈራል ደቡብ እንዴት እንደሆነ።
ኧረ ያፍራልን፣ አሁንም አፍሩልን።
ደቡቦች እንግዲህ እንሄዳለን ገና።
አቮካዶ ምኑ ነው?
እናፈራለን።
ማንጎ ነው ፓፓያ?
አሳው ነው፣ አሳው ፕሮቲን አሳው ነው።
የአዲስ አበባ ልጅ አሳሩን
እኔ አሁን እንደዚህ ብልህ ያደረገኝ ብዬ ልሰክስ አሳው ነው። አሳ by the way ጥሩ ነው ይባላል
ለአእምሮ እድገት።
ኮሜዲ ላይ እንዴት?
እኔ ሀሳብ ነው ያቀነጨረኝ። አይ ደስ ይላል በጣም። Social media እና ቅዱሴ፣ እስኪ ትንሽ ስለ social media እናውራ እንዴ?
ይቻላል።
Yeah፣ ምክንያቱም social media ላይ በጣም ተጽዕኖ ፈጣሪ ከሚባሉት ሰዎች መሀል አንዱ ነህ፣ ወጣቶች መሀል አንዱ ነህ እና እስኪ ስለ social media እናውራ።
Social media አሁን actually like አሁን like nowadays በጣም ቀላል ሆኗል። ምናልባት ከዛሬ 5 ዓመት በፊት እኔ አሁን የጀመርኩበት time ላይ ቲክቶክም እንደዚህ viral አልሆነም ነበረ ምናምን፣ ቴሌግራም፣ ፌስቡክ እና ምናምን ነበር የነበረው እኔ በጀመርኩበት። አሁን ግን like ወጣት በደንብ money make ማድረግ ይችላል ነው የምለው። በባሌም በቦሌም ብሎ like money make ይደረግበታል በደንብ social media እና በአግባቡ ወጣቶች ተጠቅመው money make ቢያደርጉበት ባይ ነኝ። እና social media አሁን በጣም ጸዴ ነገር ነው። By the way የምሬን ነው፣ እውነቴን ነው። አሁን ላይ like ከማንኛውም ቅጥር ደሞዝ በላይ social media influencer ስትሆን ጥሩ ነው፣ ያበላል፣ ገንዘብ አለው እና ወጣቱ ቢጀምረው ጥሩ ነው። Social media ን like እንደ ስራ ብሎ፣ ስራዬ ብሎ ቢይዘው፣ especially ቲክቶክ፣ ዩቲዩብ በጣም ጸዴ ነገሮች ናቸው። ቢጀምሩት መልካም ነው። በሌላ angle ደግሞ ስናየው social media ም በጣም ደግሞ ባለጌ ነው። ወጣት ሆነ አሁን ወጣት ሆነ like social media ላይ ድንገት viral፣ ድንገት ዝናን፣ ድንገት ገንዘብ ምናምን ስታገኝ ወደ አልሆኑ መንገዶች ልትሄድ ትችላለህ። እኔ በራሴም life ያጋጠመኝ ነገር ስላለ ነው።
እና
ምንድን ነው? ቆይ ቆይ።
ያው actually ድንገት ዝነኛ ሆንኩኝ እና ከዩቲዩብ ላይም በደንብ በቃ በደንብ make ይደረጋል፣ you know about YouTube money፣ እና በደንብ make እናደርጋለን ምናምን፣ ግን manage አናደርገውም ነበረ። Like የነበረን crew አንደኛ አናውቀውም፣ ወጣቶች ነን ምናምን፣ ዝም ብለን ዝነኝነትን ብቻ ነው። ዝነኝነት አሁን ላይ ዝነኛ ነኝ ብሎ ማውራት ጥቅም የሌለው ነገር ነው። By the way እዚህ እኔ እናንተ እያወራን ባለንበት ሰዓት ሌላ ከ10,000 ወይንም ሚሊዮን በላይ creative ልጆች እየወጡ ነው ያሉት። Social media በዝቷል በጣም። እና ዝነኛ ነኝ ብሎ ብቻ ቁጭ ማለቱ ጠቀሜታ እንደሌለው በራሴ ህይወት አረጋግጫለሁ። ምክንያቱም እኔ አንድ ሰሞን በጣም viral ልጅ ነበርኩኝ። ቲክቶክ ላይ፣ any ቲቪዎች ላይ ምናምን ምናምን በደንብ የምታይ ልጅ ነበርኩ። ዝናው ስላለ እንደገና ደግሞ like ይሄ በቃ ዝነኝነት የሚባለው ነገር ያዘናጋል። በጣም ከብዙ ነገር ነው የሚያዘናጋ። እና እሱን ተጠንቅቃችሁ በደንብ wise ላይ አይምሯችሁን ተጠቅማችሁ social media ላይ create ብታደርጉ በጣም ጥቅም አለው። ነገር ግን አጠቃቀሙን ሳናቀው ዝም ብለን post እያደረግን፣ ዝም ብለን ለመሳደብ፣ ዝም ብለን ለሆነ ለሆነ ነገር ብቻ የምንጠቀመው ከሆነ ትንሽ የሚሆን አይመስለኝም። እሱ ከባድ ነው።
ስለዚህ አንተን የሆነ ሰዓት ላይ ዝነኛ ነኝ እኔ በታክሲ አልሄድም በባስ ልጋፍ አስብሎሃል።
በደንብ አስብሎኛል። በደንብ አስብሎኛል። ግን ጊዜውን አልተረዳሁትም። ላይ አሁን በዚህ የምሬን ነው የምልህ። ከኔ በኋላ በጣም ብዙ የመጡ ልጆች አሉ። በጣም አስተዋይ የሆኑ ጎበዝ ልጆች አሉ። አሁን እዚህ ጋር ስማቸውን አልጠራም፣ ግን ይገርመኛል። በጣም ጎበዞች ናቸው። በቃ እነሱ አሁን like በደንብ ተጠቅመውበታል። Application ኑ አልተጠቀመባቸውም፣ እነሱ ናቸው የተጠቀሙበት፣ money make አደረጉበት። እና ለዛ ነው like ስለ social media አሁን የምለው ነገር ይሄንን ነው።
ስለዚህ የያዛችሁት ነገር እሳትም ነው።
እሳትም ነው፣ ጥሩም ነው። በአሁን ላይ ስናየው አሁን ባለንበት ጊዜ በጣም ጸዴ ነገር ነው። Social media በደንብ ነው money make የሚደረግበት። በዚህ አጋጣሚ ወጣቶች እውነቴን ነው፣ በደንብ ነው make የሚደረግበት፣ ግን አጠቃቀም ይወስነዋል ነው። አጠቃቀም ይወስነዋል። ምን አይነት content መያዝ አለብኝ፣ ህዝቡ ጋር እንዴት መሄድ አለብኝ፣ ህዝቡ ይወደኛል ወይ ምናምን የሚለውን ነገር በደንብ check ማድረግ አለባቸው። አንዳንድ ሰዎች አሁን social media ላይ ያለው በጣም ብዙ የሚሳደቡ ሰዎች አሉ። Live ላይ ቁጭ ብለው በጣም ብዙ የሚነታረኩ፣ በኋላ ላይ እንደሚቆጫቸው I know፣ like የሆነ አመታት ሲሄዱ ምናምን ይቆጫቸዋል። በጣም ነው የሚቆጫቸው። ምን አለ ያኔ በአግባቡ በተጠቀምኩበት ምናምን የሚሉበት situation ላይ እንደሚደርሱ አውቃለሁ። እና በአግባቡ ተጠቀሙበት እላለሁ። ይሄንን ነው እንግዲህ።
ድሮ ያገባኝ ነበር። Tap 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 ሲሉ
እሱ ነገር by the way በጣም ብር አለው።
ብር እኔ አይገባኝም ነበር።
እኔም አልሰራሁበትም ግን አለው ይላሉ።
ይሁን እንዲሳሳል tap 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 tap።
Guys, everybody double tap the screen፣ ከላይ ያሉትን ያዙልኝ ምናምን።
እንዴ የሆኑ ሴትዮ አንድ አንገታቸው ላይ ንቅሳት tap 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 tap፣ እንዴ ደነገጥኩ።
ሄኒን ያዙልኝ።
በቃ እኔ የለውም ማለት ነው እንዴ ብዬ። Yeah፣ አሪፍ ነው። በአግባቡ ተጠቅሞ ገንዘብ መስራት ከተቻለ ዘመኑ ካመጣው ነገር ጋር አብሮ ተግባብቶ ስራ መስራት በራሱ ትልቅነት ነው። እንዳልከው ትንሽ ጊዜን waste ስታደርገው ለማይረባ ነገር አንዳንዴ ተቀርጾ የሚቀመጥ ነገር ነውና
ተቀርጾ የሚቀመጥ ነገር በጣም
አይምሮህን የሚነካህን ነገር ማድረግ የለብንም። Nice፣ አሪፍ እይታ ነው። አሁን ምን እየሰራ ነው?
አለው፣ አሁንም social media ላይ አለው፣ በደንብ አለሁኝ። ጠንቋይ እንድሪያስንም እንደውም አሁን ለመመለስ እያሰብኩት ነው።
እሳቸው ጋር እኔ መች ነው የምሄደው እያልኩ።
እንመለሳለን። Prank call ይጀመራል ዩቲዩብ ላይ። ከዛ ባለፈ ግን አሁን አንድ የራሴን የሆነ ድርጅት ለመክፈት መንገድ ላይ ነኝ ያለሁት ከእግዚአብሔር ጋር። እንግዲህ በቅርብ አሪፍ ክሬቲቭ የሚል advertising and promotion ቢሮ እንከፍታለን። ከጓደኞቼ ጋር ሆነን ነው የምንጀምረው። አንዱ አብሮ አደጌ ነው፣ cousin ኤ ነው። አንደኛው ጓደኛዬ ነው። በጣም ጎበዝ ልጆች ናቸው፣ ምሩቅ ናቸው። Graphics designer ነው አንደኛው፣ አንደኛው ደግሞ አኒሜሽን ምናምን ላይ በደንብ ጎበዝ ናቸው። እና አሁን እሱን ስራ ለመጀመር እንግዲህ እየሞከርን ያለ ነው። ይፋ ሲሆን እንግዲህ ለህዝብ በደንብ አንተም ታየዋለህ፣ ማስታወቂያውን በደንብ እናንጫጨዋለን። እስከዛው ድረስ ግን አሁን አሪፍ ክሬቲቭ digital advertising and promotion ቢሮ ይከፈታል በቅርብ ቀን። እዛ ላይ እንግዲህ የተለያዩ ድርጅቶችን manage ማድረግ ነው ስራችን የሚሆነው። የኔ የራሴም አለ፣ አሁን ላይ የራሴ ዩቲዩብም እየተንቀሳቀሰ ነው። ኮሜዲያን ቅዱሳን official ዩቲዩብ ቻናል አለኝ። እንደገና ደግሞ ቲክቶክ አሁን I think 200,000 ልገባ ነው መሰለኝ፣ 190 ምናምን አለ፣ 200,000 እየገባ ነው። በእነሱ እንግዲህ እየተንቀሳቀስኩ ነው። Social media ላይም አለው። ሌላም አንድ ደግሞ የኔ ዜዳ ብራዳ፣ ዜዳ በጣም ወደው ወንድሜ ብለው ይቀለኛል።
አብራችሁ ትሰሩ ነበር?
Of course፣ 2 ዓመት አብረን ኖረናል ሐዋሳ።
ተው እንጂ።
ዩቲዩብ ቻናላችን አንድ ላይ ነበረ የምንሰራው ዩቲዩብ።
ምኑን ነክተሽው ነው? ፍሬውን ነው እንደረገጥሽው?
እና በጣም በወኔ ነበር የምንሰራው። ያኔ የጀመርን ሰዓት በጣም በወኔ፣ እሱም የራሱ ፕሮግራሞች አሉት፣ እኔም የራሴ ፕሮግራም። ትውውቃችን ግን ዩቲዩብ ስንጀምር አይደለም። ዜዶ የዩቲዩብ እንትን ፍላጎት ነበር ዩቲዩብ ለመክፈት ምናምን እና ኮቪድ time ላይ እኔ ደግሞ ቴሌግራም ላይ በጣም ብዙ ሰው የሚከታተለው ቻናል ነበረኝ። ፊቴ አይታወቅም እንዳልኩ፣ ግን በድምፅ ብቻ በጣም viral ወጥቻለሁ። ዩኒቨርሲቲ ተማሪዎች ያዩታል። Even like ከእንትን ተማሪ ነበርኩኝና prep ተማሪ ሆኜ ይሰማል፣ class ውስጥ ምናምን ይሰሙታል። እና እኔ like እንደዚህ ታዋቂ ይሆናለሁ ብዬ አስቤ አላውቅም። እና በጣም ብዙ ሰዎች join አድርጎ 40,000 ምናምን ሰው ነበረ። ለዩቲዩብ ማስታወቂያ ለማሰራት ፈለገ ዜዶ እና እንዲህ ቻናል ያላቸው ሰዎች ምናምን ሲል ከኔ ጋር ተገናኘ። First day አገኘሁት፣ ሀሳቡን ነገረኝ። እንዲህ ዩቲዩብ ለመጀመር ምናምን አለኝ። በዛው friend ሆነን ቀረን። ይኸው አሁን ስንት ዓመታችን ነው?
ዜዶ በጣም ቅን ልጅ ነው።
አዎ፣ በጣም friend ሆነን ከዛ ጭራሽ አንድ ላይ ሁላ መኖር፣ ሙሉ ግቢ ላይ አንድ ሙሉ ግቢ ተከራይተን ሐዋሳ ዩቲዩባችንን መስራት ጀመርን። በጣም ብዙ life አለን by the way፣ በጣም ብዙ life፣ ብዙ ሀገሮች አብረን ሄደናል ምናምን፣ በጣም ብዙ ነገሮችን አብረን አሳልፈናል። ዜዳ በጣም የምወደው ወንድሜ ነው። Like ጓደኛዬ ብዬ ማራቅ ስለማልፈልግ ነው ወንድሜ የምልህ። በጣም ብዙ ነገሮች
እንደው በዚህ አጋጣሚ የሆነ የገጠማችሁ ነገር ነበረ ከዜዶ ጋር?
አዎ። እንዴት ልታውቅ ቻልክ?
ያው እንግዲህ አሉኝ ወፎች አሉኝ ትላለህ።
አዎ፣ የኔ ጦስ ነው፣ በዚህ የኔ ቪዲዮ ነው እንደዛ አይነት ሰበብ ይዞ የመጣው። ስሙን የማልጠቅስልህ አንድ ባለሀብት ጋር prank አድርጋለሁ እኔ። በጣም የተከበረ ባለሀብት ነው። Like ወይ ስትሰማው አንተ ሙሉ መረጃው
ሰምቻለሁ።
እና በጣም የተከበረ ሰው ነው። ከዛ ለማስታወቂያ ተደወለልኝ። እኔ ከ office ሴት ነች ያወራችኝ። እንደዚህ እንደዚህ የሚባል ቦታና ምናምን አለችኝ። እዚህ አዲስ አበባ መተናል፣ ለስራ ነው የመጣ ነው። ከዛ ተነስቼ ሄድኩ። የተባልኩበት ቦታ ሲሄድ የሆነ ቢሮ ጠቆመኝ። ቢሮ ውስጥ ገባው። ስገባ በጣም ጓ ያለ ሰውዬ ሽጉጥ ጠረጴዛ ላይ ያስቀምጧል እና እንዴት የሰውን ማንነት ቢያንስ አውቃ አትደውልም ምናምን ሲል አልቻልኩም። በቃ ውሃ ነው የሆንኩት። ጊዜ እንደው ነበረ ምናምን ገብቶ የሆነች የሆነች ነገር ብሎ ትውውቅም ነበራቸው ምናምን እንደምንም አለፍ ነው። ይሄን ጨዋታ ግን ማን እንደነገረ ቀስ ብለን እናወራለን።
ሁለተኛ
እንዴ በቃ ሁለተኛ ምናምን ብሎኝ እንደውም ከዛ በኋላ ትዝ የሚለኝ በቃ አሁን ሰላም ከሆነ አይቀር ቅዳሜ ኑ እስቲ ቤት እራት ግብዣ አለ ምናምን አለን ሰውየው። ባላየ ባልሰማን ጣስ ነው። እዛ ደግሞ kidnap ሊያደርገን እኮ ነው።
ዜዶ ተው ተው፣ እራት ያለው ይሄ ሰውዬ ጥፍሬን ሊያስነቅለው ነው፣ አልሄድም።
አለ በፍጹም አልሄድም አለ። እንደ አጋጣሚ አርብ ይሁን ምናምን ያገኘ ነው እና በቃ ነገ የቤተሰብ ፕሮግራም አለ ቤት ኑ ምናምን አለና በቃ በፍቅር አክብሮ ጠራን። ከዛ እኮ ነገር በኋላ እሺ እሺ እንመጣለን ብለን በቃ ስልካችንን ምናምን አናነሳም ጭራሽ። ካሁን በኋላ እኔ ለሌላ ስራ እንኳን በዛ ቢሮ ማልፍ አይመስለኝም። ያስደነግጣል። ግን አንተ ሽጉጥ ሲወጣብህ
ያስደነግጣል።
መሞት፣ በህይወት መኖር፣ በሁለቱ መካከል መቆም በጣም የሚደብር ነገር ነው። በስመ አብ ያውጣን ከዛ።
አይ በጣም ሽጉጥ፣ እኔ አንድ ቀን ሽጉጥ ተመዞብኝ ወደኋላ እየሄድኩ ወደፊት ሄድኩ ነው የመሰለኝ።
ያስኬዳል።
በጣም በፍጥነት ወደ መጨረሻ ላይ ነው የገባኝ ወደኋላ እየሄድኩ።
እና እንትንም መሰለኝ እኔ አሁን ብዙ ሰዎች ሲያገኙኝ like prank ለማድረግም ይሞክራሉ። ገብቷል። ሰውየውን ሳይሆን serious ነው። በቃ በጣም ተበሳጭቷል። እና ቀልድም በቃ ከመች መች ሳቀ ስቆ እንደው አንተ ነህ እንዴ ምናምን ይለኛል ብዬ ስጠብቅ እና አልፈነዋል ብቻ።
እንዲህ አይነት አጋጣሚ ራሱ የሆነ ሆቴል ውስጥ ምናምን ጸብ ተነስቷል።
አንተማ ስለ እኔ በደንብ የሆነ የሆነ ነገር አጥንተህ
አይ ግድ ነዋ ቅዱሴ።
የሆነች ልጅን እንትን ከጠንቋይ ጋር የተያያዘ ነገር ብያት መሰለኝ እና
ምን ብልሃት ነው ታስታውሰዋል?
እሷ ያለችኝን ልንገርህ። ተጣልተን ተጣላችኝ። እኔ ድንገት ምግብ ቤት ነው እዚሁ አዲስ አበባ የሆነ ምግብ ቤት ውስጥ ከጓደኞቿ ጋር ነች ያለችው እና ዝም ብላ ታያኛለች። ከዛ መጨረሻ ላይ ነው እኔ መሆኔን ያረጋገጠችው እና በጣም ጓገጭ ብላ ምናምን ከዛ ምን እንዳልኳት ከጓደኞቿ ነው የሰማሁት። እሷ አላናገረችኝም በእውነት በቃ ጓደኞቼ እኔን ይዘው ወጡ፣ ልትጣላኝ ምናምን። ምንሼ ነው ሲባል ከጠንቋይ ጋር እንደዚህ ተሰርቶብሽ ነበር ምናምን ብያት ይሁን I think እኔ እንጃ እንግዲህ ይቅርታ ቪዲዮ እያየሽ እንደዛ ብያት መሰለኝ እና ስልኩ ተቋረጠባት መሰለኝ። ከዛ ለብዙ ቀናት የሆነ ትንሽ misunderstand ውስጥ ነበረች። ማን ያሰራብኝ ምናምን ብላ ተጨንቃ ነበር አሉ። እና ያንን ነገር እኔ ይቅርታ ጠይቄያለሁ። እና ለዛ ነው ጓገጭ ያለችው እና በጣም ቤተሰቦቿ ምናምን አውቀዋል ምናምን እና እኔን check ሲያደርጉኝ በ contact ኤ ምናምን YouTuber እና prank call እንደምሰራ አረጋግጠው ነው በቃ ዝም ብሎ ህይወት የቀጠሉት እና አንድ ቀን እንደማገኝ ያውቅ ነበር ምናምን ብላ ነው በጣም ተበሳጭታ። ግን ይሄኛው ነው negative comment እንጂ በጣም በ prank ያደረኳቸው ሰዎች ምናምን መንገድ ላይ ሲያገኙ አንተ ደውለህ እኮ እንዲህ ብለኸኛል ምናምን ብለው አስቀው በቃ በ peace ነው የሚያወሩት። እንዲህ አንዳንዴ ያጋጥማል አንዳንዴ
ያጋጥማል። እንደው ይህን ጨዋታ ካነሳ ነው ዘንድ ጠንቋይ እንድሪያስ ማን ናቸው?
ቆይ ላሳየህ እንዴ?
እስኪ ያሳይ ማን ናቸው?
እንድሪያስን እናሳየዋ። ጠንቋይ እንድሪያስን ላሳይ። ቆይ ይኸውልህ አሁን እኔ በብዛት ሰው አሁን እንትን ይመስለዋል፣ ከሰው ጋር ተነጋግሬ ምናምን ምናምን ይመስለዋል እንደዚህ prank ሳደርግ።
እሺ።
የት አካባቢ እንዲሄድ ትፈልጋለህ? ስልኩ የት እንዲደወል ትፈልጋለህ? ደቡብ ይግባ እንዴ?
አዎ ደቡብ።
ይግባ ደቡብ።
ደቡብ አዎ።
በቃ ይኸውልሽ ደቡብ እንዲገባ ከፈለክ 0916 85 ብለህ የቀረውን አንተ ገምትልኝ። እየጠራ ነው ስልካችን። እንዴ እኔ በቃ ይኸውልህ አሁን ያሉትን ነገሮች በስነ hello hello hello፣ ሰላም ነህ? እንዴት ነህ ጌታ? አለሁልህ አለሁልህ። ምንድን ነው የምሰማው ነገር? ጭራሽ ግብር አላመጣም እያላችሁ ነው አሉ። ጭራሽ ግብር አላመጣም እያላችሁ ነው አሉ። እኔ ቤት ምንድን ነው የምሰማው? ጠንቋይ እንድሪያስ ነኝ። ጠንቋይ እንድሪያስ ነኝ። ጠንቋይ እንድሪያስ ነኝ። ጠንቋይ እንድሪያስ፣ ጠንቋይ እንድሪያስ ነኝ።
እኛ እኮ ያው ከጠንቋይ እኮ ምንም የለንም። እንዴት ነው እባክህ፣ ምን ነው?
እንዴ ግብር አታመጡልኝም እንዴ? ባለፈው የማሪቱን ፀጉር ላጭቼ ይዤ ልመጣለሁ አላልከኝም?
የማንን?
የማሪቱን ፀጉር ላጭቼ ነው ይዤ ልመጣው ብለኸኝ ነበር እኮ ከዛሬ 2 ቀን በፊት።
አይደለም። እንዴት ነው? በኢየሱስ በናዝሬቱ በጌታ በኢየሱስ እንደዚህ አይነት ነገር የለም እኛ ጋር።
ያንተን እሺ ላጭተህ አምጣልኝ። በቃ ዛሬ እኩለ ሌሊት 8 ሰዓት ሲል ራቁቴን ተነስቼ እሮጣለሁ። ቀጠሮ አለብኝ።
በቃ ያው በናዝሬቱ በጌታ በኢየሱስ ክርስቶስ ስም የራሴ ይላጫል።
የራሴ ይላጫል አለ። ቀይራለን። አሁን ደግሞ style ኣችን እንድሪያስ ብቻ አይደለም ባይዙ ያለ እንደ ደግሞ እንዴት ያለ ነጋዴ ያለ መሰለህ።
Hello።
Hello።
አቤት።
Hello አባቴ እንዴት ነህ? ሰላም ነው ወይ?
እግዚአብሔር ይመስገን።
አለን አለን። እኔ አሁን እኮ በቃ ገባሁኝ፣ ከተማ ገባሁኝና ለማን ላቀብልልህ እቃውን? የጅብ ቆዳውን ይዤ መጥቻለሁ። የጅብ ቆዳውን ይዤ መጥቻለሁ። ከተማ ገብቻለሁ። ለማን ላቀብልልህ?
አይ ስልኩን የተሳሳትክ መሰለኝ።
ሶስት ጅብ ቆዳ አዘኸኝ አልነበር እንዴ? ጠንቋዩ አይደለህ አንተ ሱዳናዊው?
በኢየሱስ ስም አይደለሁም። እኔ የክርስቶስ ልጅ ነኝ። በኢየሱስ ስም።
እኮ አይ እኔ እኮ አሁን አምጣልኝ ብሎኝ እኮ ነው። በእናትህ ሰባት ጅብ ይኸውልህ በሌሊት አሳድጄ ቆዳ ገፍፌ
ስም ያልኩህ በኢየሱስ ስም
እኮ እኔን አድምጠኝ፣ እኔ አላሳዝንህም ወንድሜ። በእኩለ ሌሊት
ከዚህ በፊት የደወልክላት ልጅ ጋር መንፈሳዊ መዝሙር ስሰማ ነው ሀሳቡ የመጣልኝ። ሰሞኑን ቲክቶክ ላይ መንፈሳዊ ነገሮችን star
Of course ልክ ነው።
Okay፣ ምንድን ነው? እኔ እንደውም ከጠንቋይ ቤት ወደ አምልኮ ቤት እያልኩ
አይ አይደለም። Actually አሁን ላይ በደንብ በርትቻለሁ ብዬ አስባለሁ ከእግዚአብሔር ጋር በመንፈሳዊ ሕይወቴ። በፊት ከነበረው ቅዱሳንና አሁን የነበረው ቅዱሳን አንድ አይደለም። በፊት ምንም የማያውቀው ቦዘኔው ቅዱስ ነው። አሁን ግን ቢያንስ ትንሽ ነገር ስለ ቤተክርስቲያን የሚያውቀው ቅዱስ ነው ያለው እና ስዘምር ምናምን ያው እንደዚህ ጠንቋይ ለጠንቋይ ያልኩ ስዞር ምንም ያላለኝ ህዝብ ስዘምር አሁን ምንም ሊል አይችልም። ስለዚህ መዝሙሮች ነው የለቀኩት እና ወደ ሃይማኖቴ በደንብ እንድመለስ ደግሞ ሃይማኖት ላይ የሚያስተምሩ ልጆች፣ ኦርቶዶክስ ልጆች በደንብ አግዘውኛል። ስማቸውን mention ከማድረግ ካስፈለገ እነ ልደት ቃል፣ እነ ፈለገ አትናቴዎስ በደንብ እኔ ከዚህ በፊት የሌላ እምነት መዝሙርን እየሰማው ምናምን ቪዲዮ ለቅ ነበረ እና ያ ነገር ልክ እንዳልሆነ አስተምረውኝ መሄድ ያለበትን መንገድ አሳይተውኝ እኔ አሁን ያንን መንገድ እየተከተልኩ ነው ያለሁት። ስለዚህ አሁን like መንፈሳዊ ነገር ላይም አለው በመጠኑ ማለት ነው። እኔ ዓለማዊ ሰው ነኝ። አሁንም ቢሆን deeply የገባው መንፈሳዊ ሰው አይደለሁም። ግን በቃ like ማመስገን ያለብኝን ባመሰገን ምን ችግር አለው? መዝሙር ብዘምር ምንም ችግር የለውም። እና social media ዎቼ ላይ ያው እንደዚህ አይነት የቤተክርስቲያን ስራዎችም ሊኖሩ ይችላሉ ከአሁን በኋላ፣ መዝሙርም ሊኖር ይችላል፣ ዘምራለሁ። ምንም ይህንን ነው እንግዲህ። በጣም ብዙ ሰዎች ናቸው የሚጠይቁኝ by the way፣ እንድሪያስን ትተህ ነው አሁን መዝሙር የምትዘምረው?
በጣም መነጋገሪያ ሆኖ ነበረ ሰሞኑን። እንዴ!
ብዘምር ምን ችግር አለው?
Yeah፣ እኔ እንደውም ሙሉ ለሙሉ shift
አድርገህ Shift እንኳን አላረኩም። Shift አላረኩም፣ ግን በፊት like እኔን ከሚያውቁኝ ቅዱሳን፣ like በፊት ሰው የሚያውቀኝ ቅዱሳን እና አሁን ያለሁት ቅዱሳን አንድ አይደለሁም። ቢያንስ በትንሹ እግዚአብሔርን አውቄዋለሁ። እግዚአብሔርን ቢያንስ በትንሹ እያደረገልኝ ያለ ነገር ስላለ ባመሰግነው ምንም ችግር የለም። ለዛ አመሰግናለሁ።
እስኪ ስለ ህይወት እናውራ ቅዱሴ።
ይቻላል።
እስኪ እንዴት ነው?
እንግዲህ ስለ ህይወት ከጠየከኝ አይቀር ያው ህይወትን በእኔ እድሜና ከኔ በታች ያሉ ወይንም ደግሞ ትንሽ ከኔ ከፍ የሚሉ ሰዎች አንተ እንኳን አልፋታል እሷን እድሜ አላለፍካትም፣ ያለፋት አይመስለኝ እና እዛች እድሜ ላይ ስትደርስ በጣም ብዙ ነገር confused ያደርጋል አይምሮ። ይሄ ትክክለኛ አስተሳሰብ አይደለም የሚያስበው። እውነቴን ነው።
ልክ ነው።
ምክንያቱም like በጣም ብዙ ነገሮችን ማድረግ ትፈልጋለህ፣ ግን ምን ማድረግ እንዳለብህ ግራ ይገባል ይሄ time ላይ። እና በመሀል ደግሞ የሚመጡ ጓደኞች አሉ፣ ደባል የሆኑ ነገሮች አሉ፣ መጠጡም አለ፣ ፓሪውም አለ፣ ምንም አለ፣ ሁሉም ነገር አለ እና ሁሉም ነገር ላይ የሚገባበት age ነው ይሄኛው age። እና አሁን ይሄኛውን age፣ ይሄኛው fire age የሚባለውን እንደምንም አድርገው ካለፉት ሌላው ነገር easy ነው ብዬ ነው የማስበው። ታዲያ ይሄንን ሁሉ ነገር ግን ለማድረግ ፈሪሃ እግዚአብሔርን መከተል ያስፈልጋል። ካልሆነ ምንም ጥቅም የለውም እንዳለ ጉዞ። እና like ወጣቱን የምመክረው ነገር በባሌ የሚኖር በቦሌ like ፈሪሃ እግዚአብሔርን እያመለከ የሆነ ነገር ላይ እንትን ይኑረው ነው የምለው። ይሄ like ምንድነው የሚባለው consistency።
አቋም ኖሮት አንድ ነገር ላይ።
ኑረው፣ ከዛ በኋላ ይሳካል። ማይሳካ ምንም ነገር የለም ነው። እኔ ተሳክቶልኝ አይደለም እንደዛ የምለው፣ ህይወት አሁን ስለገባኝ ነው። አሁን እየገባኝ ስላለ ነው። ከዛ fire age ውስጥ እኔ በጣም ብዙ ነገሮች ያደረኩ ልጅ ነኝ። Everybody ሐዋሳ ብትሄድ አሁን ቅዱስ በጣም ዱርዬው ልጅ ነው ይታወቃል። እና ይህንን ነው እንግዲህ ስለ ህይወት ማለት ብፈልገው፣ ህይወትን like ፈሪሃ እግዚአብሔርን ከያዙ ምንም ነገር ማድረግ ይቻላል።
አሁንም ከህይወት ብዙ ያራቀ ነው። ተመሳሳይ ነው actually ጥያቄው ብዙም ያራቀ ነው። ምናልባት በተለየ መንገድ ከገለጽክልኝ ብዬ ነው። እስካሁን በኖርክበት ዘመን እችን ጥያቄ ማንሳት እወዳለሁ። ሰዎች ሁሉ የተለያየ መልስ ስለሚሰጡ ይመስል ምን ተማርክ? ምን ገባ? አሁን እንዳልከው አንድ ፍሬ ልጆች ነን።
ነን ይሁንለት guys፣ ፈቅዳችኋል እዚህ ያላችሁ እኮ።
ግን ቅዱስዬ ምን ገባ?
Like እንትን ህይወት አሁን የገባኝ ነገር እድልን ማስመለጥ እንደሌለብህ እና like ከመንፈሳዊ ህይወት መራቅ እንደሌለብህ ነው የተረዳሁት ነገር። እስካሁን ድረስ በኖርኩት እድሜ በጣም ብዙ እድሎች መጥተውልኝ ሊሆን ይችላል። አሁን አልፏል። Actually ምንም አልጸጸትበትም። እና like ሰው እድል ሲመጣለት ማሳለፍ የለበትም፣ ከመንፈሳዊ ህይወትም አለመራቅ እና like ከህይወት በጣም የተማርኩት ነገር እድልን መጠቀም እንዳለብኝ ነው። ይህንን ያስተማረችኝ።
እቺ ህይወት ዛሬ አትፋታ ነው የምንኖራት ስለሆነ።
ትቀጥል፣ ችግር የለውም።
ከህይወት የትኛውን part ትወደዋለህ? ኮሜዲውን ወይስ tragedy ውን? አንዳንድ ሰው tragedy ውን ይወደዋል። እንደው በ art ቋንቋ ልግለጸው ብዬ ነው።
Tragedy ው ሳይኖር እንዴት ኮሜዲው ይኖራል? ያው የሆነ ሰው tragedy ውስጥ ሳይገባ ኮሜዲ ላይ ይኖራል ብዬ አላስብም። እና ሁለቱም ቢኖሩ መልካም ነው። Tragedy ውን ቢመጣ እግዚአብሔር like የሚሰጥ የማያስችልህን ነገር አይሰጥህም፣ ማትችለውን ነገር አይሰጥህም። ስለዚህ like የሚሰጠን ነገሮች አንዳንዴ ጥሩ ናቸው። Tragedy ም ቢሆኑ አስከፊም ቢሆኑ እነዛን ነገሮች ተላልፈ ተቋቁመ ማለፍ ከቻልክ ነገ ሌላ ቀን ነው፣ አዲስ ቀን ነው። አዲስ ማንነት፣ አዲስ ሰው ይዘህ ኮሜዲውን ደግሞ ይዘህ ትቀጥላለህ። ይህንን ነው የምለው። እንግዲህ
እንደው በጣም tragedy የሆነ ያሳለፍከው ጊዜ አለ?
ይመስገን እስካሁን ድረስ ይሄ ነው የምለው በጣም tragedy moment አላጋጠመኝም እስካሁን ድረስ በኖርኩት ህይወቴ። ቲክቶክን ሲያዘጉብኝ ግን ትንሽ ተሰምቶ ነበር፣ ግን ይመጣል። አብሽር፣ አዘጋችኋታ፣ ይመቻችሁ። ገና አሁን አይ እንቀጥላለን። Tragedy የምለው moment የለኝም እስካሁን ድረስ በህይወቴ። እግዚአብሔር የተመሰገነ ይሁን። እስካሁን ሰላም ነው።
አሜን። በጣም የምትገረምበት ነገር ምንድን ነው?
በጣም የምገረምበት ነገር በእግዚአብሔር ቸርነት። በጣም ከዚህ በላይ ምን ሊያስገርም ይችላል? ስለ እግዚአብሔር ቸርነት ሳስብ፣ ስለ እሱ ይቅር ባይነት ሳስብ በጣም ነው የምገረመው። የምሬ ነው የምለው። እኔ like እንደዚህ ሚዲያ ላይ ወጥቼ ምናምን ለማለት አይደለም። በጣም ብዙ ነገሮችን አይቻለሁ። በጣም ብዙ ነገሮችን በዙሪያ ባሉ ሰዎች አይቻለሁ። የእግዚአብሔር ቸርነት፣ የእግዚአብሔር ይቅር ባይነት በጣም ትልቅ ነው። በጣም ትልቅ ነው። እያንዳንዱ ነው አሁን like በየደቂቃው ለማሰራቸው ኃጢአቶች የከፈለልኝ ዋጋ ራሱ ሳስበው ራሱ ትልቅ ነው። በቃ ለእኔ ይሄ ከዚህ በላይ ምን ያስፈልጋል? እና የእግዚአብሔርን ቸርነት ነው።
ይሄን ነገር ባላረገው ብለህ ኖሮ ብለህ የምታስበው ነገር አለ?
ትንሽ ቤተሰቦቼ አዝነውብኝ ነበረ የሆነ ሰዓት ላይ እና እሱም part ባላረገውና ባይሆን ባይፈጠር ብዬ ማስባት የሆነች part አለች። እሷን ነው ያልኩ።
እንደው የሰው ልጆች በአእምሯቸው ወይም የሰው ልጅ በአእምሮ ተጨንቆ ከሰራው ነገር ምን ይገርምሃል?
በጣም ብዙ ነገሮች ያስገርሙኛል። ለምሳሌ እንትን ይሄ social media ኮዶች ምናምን ምናምን by the way like የሆነ የሆነ ሰዓት ላይ ይነሽጠኛል እንደዚህ አይነት ነገር IT ላይ ምናምን ምናምን ዝም ብዬ እንትን እላለሁ እና እንደዚህ ከኮዶች ጋር ምናምን የተያያዘ ነገር ያዝናናኛል። እና ይሄን እስቲ አንድ ጥያቄ ልጠይቅ። ይሄን ጥያቄ ግን not only for you ብቻ ላይ ከዚህ ጋር የምታየው ከአንድ ስልክ ላይ ወይንም ከአንድ ኮምፒውተር ላይ file delete ይደረጋል አይደል? ከዛ ከ recently አውጥተህ delete አድርጎ ድጋሚ backup ማድረግ ይቻላል። የት ነው የሚሄደው delete የተደረገው ፋይል ብለህ አስበህ ታውቃለህ? የሆነ ቀን ዝም ብዬ እያሰብኩት ስንከራከር ነበር። በጣም እኮ የሚያስገርመው። ከዛ ደግሞ ጎግል ላይ search ስናደርገው ይመለሳል አሉ። ከሆነ ምናምን ከሆነ ነገር ውስጥ ይወጣል አሉ። የት ነው የሚሄደው? የት ሄዶ ነው የሚመለሰው?
አየር ላይ ነው። ምናልባት ይሄ ሰውዬ እንደው ተጸጽቶ ሊመልሰኝ ይችላል ብሎ maybe አየር ላይ ነው
እኔ እንጃ። ይሄን ያህል ረቂቅ የሆነ ጊዜ ላይ ያለ። አሁን ግን AI ዮች እያስገረሙኝ መጡ።
አሁን recover ም ይደረጋል። አንዳንዴ delete የተደረገ memory ምናምን
እኮ እኔ totally delete የተደረገ ነገር recover
It's okay፣ እኔ recover አደርገዋለሁ ብሎ somebody
በኮድ ምናምን ከየት ነው የሚያመጡት? ይህን ጥያቄ መልሱ። በውስጥ መስመር ቢሆን ደውላችሁ ንገሩኝ የምታውቁ ሰዎች። ግን በጣም ብዙ አሁን የሚያስገርም አሁን እኮ ምንም አያስገርም ነገር አለ።
እሺ፣ እድሉን መስጠት እንችላለን።
Recycle bin ውስጥም ከጠፋ
አንድ ነው። ሁለተኛ ደግሞ hard disk ላይ ሲሆን hard disk ላይ ሄዶ data እንትኑ ላይ የሚቀመጥ ያው ለዛ ነው restore እና recover የሚደረገው።
Hard disk ላይ
0 0 እኮ ያሳያል። ለምሳሌ 4 GB የነበረ ነገር ከሆነ በቃ የለም።
አዎ እኮ።
GB ው ዜሮ።
0 0 ይሆናል እኮ።
ከዛ የት ሄዶ የት ነው የሚቀመጠው? እዛው መቀመጫ አለው።
ከ system ኡ ላይ ሪሙቭ በታሪክ ለምን እንዳለህ ነው። በነገራችን ላይ አሁን ቴክኖሎጂ እንትን እያደረገው ነው። እነዛ ሁሉ የ delete ካቸው ምናምን ነገሮች ይመስላል ከአንተ ላይ ጸድቷል፣ ግን somewhere ላይ ያው ያ ትንሽ
እዚሁ አግኝተነዋል ጥያቄውን ባይዞ። እሺ፣ እዚሁ ትንሽ ተመልሶልኛል፣ ግን እስቲ ግልጽ አልሆነም።
ግልጽ አልሆነም። እስቲ ተመልካቾቻችን እዚህ ጥያቄ ላይ መሳተፍ ትችላላችሁ። ቆንጆ ጥያቄ ነው ያነሳው። በነገራችን ላይ እንደው ሰዎች መንገድ ላይ ሲያዩ ምን ይለዋል?
ጠንቋይ ነው የሚሉኝ። የፈረደበት ጠንቋይ፣ ጠንቋይ እንድሪያስ በጣም ከቅዱሳን በላይ ስሙ ገናና የሆነው ጠንቋይ እንድሪያስ ነው። እኔን ሰው ሲያይ ቅዱሳን ከማለት ይቅር ጠንቋይ እንድሪያስ ብሎ ሲጠሩኝ ነው። የሚገርም ነገር like የጥምቀት ጊዜ ንግስ ምናምን ታቦት እየሸኘው ከኋላ ከኋላ እየዘመሩ ይሄ ጠንቋይ አይደል ምናምን ሲሉ ያሳፍረኛል።
እና normal ሰው ህይወቱን እየኖረ ያለ ሰው አለ፣ ስለ እኔ ማንነት ማያውቅ፣ ትልቅ ሰዎች ነጠላ ያደረጉ እና ዞር ብሎ አይቶኝ ምናምን ማይሆን face ነው የሚያሳዩኝ ለኔ። ይሄ ጠንቋይ እንድሪያስ ምናምን ይላሉ ጩጬዎች ምናምን ሲያዩኝ ይደብራል። በዚህ አጋጣሚ guys መንገድ ላይ ስታገኙኝ ቅዱሳን ያራዳ ልጅ ምናምን ብትሉኝ ደስ ይለኛል። እንድሪያስ በሉኝ። እንድሪያስ በዚህ character ነው፣ በጣም የምወደው ነው። ከህዝብ ጋር ያስተዋወቀኝ ስሜ ነው። ይበሉኝ። ግን እቺ ጠንቋይ የምትለው እንድሪያስ ብትሉኝ አይደብረኝ። ግን ጠንቋይ ስትሉኝ ሌላ ሰው እያሸማቀቃችሁ ነው። ለዛ ቅዱሳን በጣም የምወደው ስሜ ነው።
Yeah፣ በጣም ደስ የሚል ነው። Google search ሲደረግ አልከኝ።
አዎ፣ ጎግል ላይ search ማድረግም check ማድረግም ትችላለህ። ጠንቋይ ብለህ search ስታደርግ በአማርኛ እኔና ታምራት ገለታ ነው እየመጣን ያለንበት situation ያለው እንዴት እንደሆነ እኔ እንጃ።
ታምራት ገለታ ማለት ያንጓለለ የተባለለት። Okay።
ሁለታችን ፎቶ ይመጣልና እሱ ራሱ በጣም ደብሮኛል። በዚህ አጋጣሚ ጉግል ራሱ።
የሚገርም ነው። ቤተሰብ ጋስ እንዴት ነው? ልክ ይህን አሁን ያለህበትን ሙያ አምነውት ተቀብለውታል? ተው አንተ ልጅ ኧረ እባክህ ምናምን ምናምን የሚል ነገር አለ?
የመጀመሪያ ጊዜያት ላይ ያው actually ቤተሰብ እንድትሄድ የሚፈልገው ተምረህ ተመርቀህ ከዛ ተቀጥረህ ምናምን ያ ነው ኑሮ ለቤተሰብ ገብቷል። ትክክለኛ ኑሮ የሚባለው ሰው ግዴታ መማር አለበት፣ ከዛ መመረቅ አለበት፣ ከዛ ተቀጥሮ መስራት አለበት የሚለው አይነት አስተሳሰብ የነበራቸው ቤተሰቦች ነበሩ። ግን መሀል ላይ አያያዜን እያዩት እኔም በመሀል ያው እንዳልኩ ጥፋተኛ ነበርኩኝ፣ በጣም ብዙ ጥፋቶች ነበሩብኝ። ከዛ እያዩኝ እያዩኝ እያገዙኝ upgrade እያደረጉኝ ምናምን እዚህ ድረስ ደርሰዋል እና ይደግፉኛል። እናቴም አባቴም፣ especially አባቴ በጣም ነው የሚደግፈኝ። Like በምሰራው ስራ በጣም በጣም ስለ በጣም ነው የሚደግፈኝ። በጣም ብዙ ነገሮችን support ያደርገኛል።
Okay፣ እንደዚህ even ሀሳብ የሚሰጠዋል ወይስ እንዴት?
አይ፣ ሀሳብ አይሰጡም። በቃ ይሄ ነገር አሪፍ ነው፣ በርታ፣ ቀጥል፣ እንትን ለምን አሰራም፣ እንደነዚህ ሰዎች ለምን አሰራም ምናምን ይሉኛል። ቲቪ ላይ የሚያዩትን ነገር ፊልም ስራ ይሉኛል፣ በዚህ እንደዚህ አድርግ ይሉኛል። በቃ አሁን ገብቷቸዋል፣ social media ምን አይነት አቅም power እንዳለው ገብቷቸዋል። እና like አሁን እንድሰራ ፍላጎታቸው ወደ art ኡ እንዲሄድም ምንም ችግር የለም። Like ፈቅደውልኛል። የሄድኩም ያለው ተረድተውታል። የመጀመሪያ ሰሞን ላይ ነበረ። የመጀመሪያ ሰሞን ስጀምር እንዳልኩ ቆይቻለሁ። ከጀመርኩኝ ብቻዬን እየለፈለፍኩ ሰራ ነበር፣ ድምፅ እየቀያየርኩ እሺ ተነስትልኝ ምናምን ስልና mother ግራ ይገባት ነበር። ምንድን ነው የሚያስለፈልፍ ምናምን ትለኝ ነበረ። እዛ እያየች መጀመሪያ ሬዲዮ ላይ ስቀርብ ምናምን ከዛ 100.9 የሆነ ሰዓት ላይ ትንሽ ቆየሁኝ ሰራው prank በማድረግ፣ ከዛ ደግሞ like ኢቢኤስ ቲቪ ላይ ምናምን እንደዚህ እንደዚህ የሆነ የሆነ ቦታ ላይ ስታይ okay ልጃችን ታዋቂ ነው፣ ሰውም ይጠይቃቸዋል።
ልክ ነው።
ይሄ አንቺ ልጅ እንደዚህ እንደዚህ ምናምን ብሎ ሲነግሯት ምናምን ያው ቤተሰብ ደስ ይለዋል እኮ እንደዚህ ሲወራ።
እንዳንቺ ልጅ ታዲያ በየቀኑ እስር ቤት ሄጄ ላስፈታ።
አዎ፣ ብቻ ጸዴ ነው።
አይ፣ ደስ ይላል። የሚገርመው አንዳንድ ሰዎች በጣም famous ለመሆን ማይሆኑት ነገር የለም።
መሬት ድንጋይ ነው የሚፈነቅሉት። ግን like መንገዱን ስላላወቁት ነው እንጂ ግዴታ እኮ famous ለመሆን እንደዛ መሆን የለብህም። I know በጣም ብዙ የሚደረጉ ነገሮችን አውቃለሁ social media ላይ። ይሄ እዚህ ህዝብ ላይ የሚሰራው ድራማ ድራማ አይደለም። እሱ ድራማው ይቅር፣ እሺ ጥሩ ነው እሱ። ግን ይሄ ሌላ በአጉል አጉል ነገር አንዱን ከአንዱ እያጋጩ ምናምን ይሄ ወሬ አሁን ወሬ ሆኗል social media ው ራሱ። ድሮ ቲክቶክ የተጀመረ ሰዓት የምታየው ነገር ኮሜዲ፣ ቀልድ፣ ዘፈን ምናምን እስክስታ ምናምን ትዝ ይልሃል?
Yeah፣ እኔ በደንብ በደንብ።
አሁን ልጅ የሆነ record ነው የምታየው። እንደዚህ እንደዚህ ሆኖ እንደዚህ ወጥቶ ምናምን ነው፣ በላኝ ነው፣ ብሬን ይዞ ጠፋ ነው እንዳለ የምታየው እኮ ነገር ጌታ እና ግራ ይገባሃል ስታየው።
አንዳንዴም እንደዚህ ተሰባስበው የሆነ አዎ፣ ሀሜት የሆነ ቤት ምናምን የሆነ ቀን እንደዚህ ስገባለ እባክሽ ይሄን እንትና ቤት እየቀላወጠ ነው ምናምን ነገር ይባባሉልሃል ማለት ነው።
ያማሉ ደግሞ። እንትን የአንድ ታዋቂ ሰው እንትን የሆነ ነገር ተፈጥሮበት ነበር እና አብሮት የሚኖር ነው የሚመስለው ሰው ቁጭ ብሎ ሲያማ። እኔ አሁን ስሙን አልነግርህም፣ ግን ያው everybody like clue ይኖረዋል መቼስ የዛ ሰዓት ምን እየተባለ እንደነበር social media ላይ everybody ያውቃል።
ሌላ ሀገር የሚኖር ሰው ምናምን አብሮት እንደሚኖር ሰው ነው የሚያወራው። ኧረ እኔ ሲጀመር ምናምን ብለው በቃ ሌላ ታሪክ። እና አሁን like live ላይ ሀሜት በዝቷል በጣም፣ ቀንሱ። በዚህ አጋጣሚ እንደው እባካችሁ ሀሜቱን ተወት አድርጉትና እስቲ ሌላ ነገር ደግሞ create እናድርግ። ሀሜት ይቅርና አሪፍ creative መሆን እኮ ደስ ይላል እኮ። የሆነ ነገር ደግሞ ይዞ መምጣት እኮ በጣም ደስ የሚል፣ እኔ በጣም ብዙ ማደንቃቸው ልጆች አሉ ቲክቶክ ላይ creative የሆኑ ልጆች። በቃ የሚመጡበት አመጣጥ ራሱ በቃ የሆነ አስደንግጦ ምናምን follow ያደረግከው ሰው የለም ቲክቶክ?
እንዴ በጣም በጣም አሉ።
እንደዚህ አይነት አመጣጥ ነው የምንፈልገው እንጂ ይሄ ወሬ ምናምን ምናምን ብዙም
አይጠቅመንም።
አይጠቅመንም፣ አይጠቅመንም። እና ዝነኛ ለመሆንም የሚፈልጉ ሰዎች create ማድረግ ነው፣ አይምሯቸውን መጠቀም ነው፣ ያልተሰራን ነገር check ማድረግ ነው። በጣም ብዙ ነፍ idea ነው ያለው በዚህ። እኔ ራሱ አንድ like content creator ሆኜ ያልሰራኋቸው በጣም ብዙ idea ዎች አሉ ቤቴ like ልሰራቸው ያሰብኳቸው እና በጣም ብዙ idea ነው ያለው። ከነዛ ብዙ idea ዎች ውስጥ ተጠቀሙ ባይ ነኝ።
ለምን ይህን ጥያቄ እንዳነሳው ታውቃለህ? ቅድም ጨዋታችን መግቢያ አካባቢ ላይ እኔ በቃ እንደዚህ famous ይሆናል ብዬ አልገመትኩም አልከኝ።
እኔ
ያ ነገሩን ስትጀምረው።
እኔ ነገሩን ስጀምረው by the way እንደ ቀልድ ነው የጀመርኩት። ቴሌግራም ላይ ነው እንዳልኩ፣ በአንድ ስልክ ደውላለሁ፣ በአንድ ስልክ ደግሞ record ቴሌግራም ላይ እንደዚህ record አድርጌ ሁላ ነበር። ምንም ሳልዘጋጅ ይሄ በቃ ዝም ብዬ ከሰውየው ጋር አገናኝቼ እኔ ማውራት ነው እዛ ጋር ገብቷል። ከዛ ድንገት ነው viral እየሆነ የመጣው። ድንገት ሳላስበው በቃ የሆኑ የሆኑ ሰዎች ያወሩኛል። ማነህ ምናምን ምንድነህ ምናምን። ቲክቶክ ላይ ደግሞ prank call ኦችን ለብቻ ቆሜ መልቀቅ ጀመርኩኝ። ከዛ ከዜዶ ጋር ስንገናኝ ነው by the way ያንን ሀሳብ ያመጣሁት። አለመሳቅ challenge የሚለውን ከ crew ጋር ደግሞ ብንሰራ more አሪፍ ይሆናል ብዬ የዛን ሰዓት ላይ ያው ከ crew ጋር መስራት የጀመረ ሰዓት everybody like ያውቆኛል።
በደንብ።
ላይ በደንብ አውቆኛል።
የሆኑ ጀማዎች አሉ ከላይ ውሃ ምናምን ቅድም ሞክሬ ነበር እኔም።
አለመሳቅ challenge ይባላል። እሱ የኔ ፕሮግራም ነው። ያው ድንገት ሳታስበው ዝነኛ ትሆናለህ። ከዛ ግን ዝነኛ ከሆንክ በኋላ አጠቃቀሙን ማወቅ ነው፣ ቅድም ያልኩ ነገር ነው። እኔ ግን አላወቅኩበትም ነበረ። Like ውሃ በልቶኛል ማለት ይከብደኛል። ምክንያቱም እድሜ ገና ነው፣ በጣም ገና ጩጬ ስን ነኝ። እድሜ ስንት ነው ልትለኝ ነው?
አይ እድሜ አይጠየቅም።
ብላችሁ Agreement ኡ ላይ አይቼ ነው የገባሁት።
እኔ ልፎግር ነው። እኔ ልፎግር እንዴ እኔ ልፎግር
እድሜ አንጠይቅም። ግን ይሁን ይጠየቅ።
ይጠየቅ።
ካንተ ነው ገቢ።
እኔ ተወኝ፣ ሌላ ብር ጠይቀኝ። እድሜን ከምጠይቀኝ ገንዘብ ጠይቀኝ። ግን ስንት ዓመት ነው?
የኔ ቢለፋ እኔ ጩጬ ነኝ። ስንት ዓመት ገምት እስኪ guess አድርግ። እጅ ላይ ነው እንደሚታወቀው።
እስቲ መዳፍን አሳይ ትላለህ።
ስንት እመስልሃለሁ? በጣም ብዙ ሰዎች misunderstand የሆነ አገማመጥ ነው የሚገምቱኝ። እኔ በጣም ልጅ ነኝ። ይሄ ነው ጉዳይ።
26 ዓመት ነው።
አየህ፣ አሁን 25 ዓመቴን በቅርብ ነው የሚይዘው።
ታዲያ አንድ እኮ ነው የሳትኩት። ቀጥሎ ወደ 26 ነህ።
ገና እኮ የሚቀጥለው ዓመት እኮ ነው የሚይዘው። አሁን ሚያዝያ ላይ እኮ ያዝኩኝ እኮ already።
እኔ እኮ የወደፊቱን ነው የተነበይኩልህ።
24 ዓመቴን።
አሁን 24 ዓመት ነው።
አዎ፣ 24 ዓመቴን ይዣለሁ። አሁን next 25 ዓመቴን ይዛለሁ።
ታድለህ።
ሚያዝያ፣ ቀጣይ ሚያዝያ ነው እንግዲህ አስበው 25 የሚይዘው ምን ያህል ልጅ እንደሆንኩ አንድ ፍሬ ልጅ ቦቃቅላ።
Nice። አይ እውነት በጣም አሪፍ ኤጅ ላይ ነው ያለው።
እና ይሄኛው ኤጅ በጣም ፈታኝ ኤጅ ነው። ግን እኔ በልጅነቴ ስለሆነ ዱርዬ የሆንኩት I know በጣም ብዙ ነገሮችን አሁን አገናዘቢያቸዋለሁ። ምናልባት እግዚአብሔር ብሎ አሁን ከ1 ከ2 ዓመት በኋላ ከተገናኘ እንግዲህ ሚሊዮነር ቅዱሳን ብለህ ብታናገረኝ ሁላ ደስ ይለኛል።
እርግጠኛ ነኝ፣ by the way እርግጠኛ ነኝ።
ከእግዚአብሔር ጋር that's my plan።
እግዚአብሔር እውነት የልብ መሻት ይሙላልህ፣ ደግሞ ይሞላልሃል።
አሜን። Hello hello hello፣ ጤና ይስጥልኝ የኔ ጌታ፣ እንደምን አለ?
ትግርኛ
እ
አማርኛ ቻል።
አሃ፣ ትግርኛ ነው የሚችሉት ነው? በጣም ጥሩ። አውቀውኛል ግን እኔን አውቀኸኛል ወይ እኔን? አማርኛችን በእናትህ መቀሌ ሄደናል ማለት ነው። 14 ቤት።
Okay፣ አሁን የመቀሌ መስመር ነው። Okay።
Hello hello hello፣ ጤና ይስጥልኝ። ጤና ይስጥልኝ፣ ጤና ይስጥልኝ። ጉድ ፈላ።
ዘንድሮ እንዴ እኔ የምለው
ማነው አንተ?
እኔ ጠንቋይ እንደሪያስ ነኝ እናቴ። እናትዋ ጠንቋይ እንደሪያስ፣ ጠንቋይ እንደሪያስ ነኝ እኔ።
ኧረ አላወቅኩም።
እውነትሽን ነው?
በእውነት።
ግብር ይዤ እመጣለሁ አላልሽኝም እንዴ አንቺ? ቆይ ቀይ ጥቦት አለኝ የማስረክበው አንተ ጋር ብለሽኝ ነበር እኮ፣ ረስተሽ ነው?
አይ ተሳስተሃል። ስልክ
ቀይ ጥቦት ውስጥ የት ሄደ?
ስልክ ተሳስተሃል እያልኩ እኮ ነው።
ምስኪን እኮ ነው። እግዚአብሔርን ማህበረሰብ እኮ ነው ያለን። ጌታ አይዘጉም። በቃ ተሳስተሃል እያልክ ይሄኔ አዲስ አበባ አንዱ ጋር ቢሆን የደወልኩት ብሎ እዛ በጣም እኔ አሁን በጣም ብዙ ጊዜ የሚያጋጥመኝ ልንገርህ፣ ማርያምን ይሄ እንዲህ ወጣ ብዬ ክፍለ ሀገር ምናምን ኮድ እያየሁ የምደውልባቸው ስልኮች በጣም ሊያስረዱኝ ይሞክራሉ።
ብሎ በቃ
እንደዛ ጠንቋይ ምናምን እያልኳቸው ራሱ ተሳስተሃል በቃ እንደዚህ ኧረ እባክህ ተው ምናምን እያሉ እና ደስ አትልም። አሁን እቺ ሰው ተባባሪ ነው በጣም።
ሰው ተባባሪ ነው።
Hello።
እንዲያው ምን አግኝቶት። Hello።
ወይ።
Hello፣ ሰላም ነሽ እናቴ? እንዴት ነሽ?
አለ ሁሉ ሰላም።
አለን እግዚአብሔር ይመስገን ሁሉ ሰላም። ምን አግኝቶት ነው? ምን አግኝቶት ነው ባክሽ? አሁን አይደል እንደ የምሰማው እኔ ቤት እንደገባው እኮ ለከፈችኝ እኮ ባክሽ። ምን አገኘው ባክሽ? እንደው እስቲ ንገሪኝ እስቲ ቀስ ብለሽ አንቺ። አይ እንደው ምን ሆኖ ነው ባክሽን?
ማን ነው? ይቅርታ ስልክ ተሳስቶ ይሆን?
በጉ ሞታ አሉኝ ፌስታል በልቶ። እንዴት እየሳቅሽ ነው እንዴ ምህረት?
ውይ ኧረ እኔ ሌላ ሰው ነኝ፣ ይቅርታ።
ይኸውልሽ በቃ እናንተ ነግሬያችሁ አልነበር? ምንም እህልም ስትሰጡት በፌስታል አትስጡት ብዬሽ አልነበር ምህረት? እንደዚህ ይደረጋል? አሁን እንደውም በሌለኝ ሳንቲም የገዛሁትን በግ ፌስታል አብልታችሁ ትገሉታላችሁ።
በጣም የሚያሳዝነው part ያን የመሰለ ቤት ሰጥቼ አልገዛም ብለህ መተው በጣም ያሳዝናል።
የምን ቤት?
መኖሪያ።
የምን መኖሪያ ነው ጭራሽ ለኔ? ምህረት ምን እየሆናችሁ ነው ቤት ውስጥ ግን እናንተ ልጆች?
አየህ የምር።
ምን? ለማንኛውም ይኸውልሽ እኔ እመጣለሁ። አሁን አንድ ሁለት ቀን የቀረኝ ጨርሻለሁ ፕሮግራሜን። እዚህ ጠንቋዩ ጋር ያለኝን ስከንፍ ነው የምመጣው።
እንዳትመጣ። ጠዋት ሳይሆን በቃ በሌሊት ራሱ መምጣት አለበት።
እሺ፣ ለማንኛውም prank እያደረግኩሽ ነበረ።
አላደረከኝም። ደስ የሚለው part
እንዴት?
ምክንያቱም እኔም የራሴን ቢዝነስ ነው የነገርኩህ፣ አንተ ደግሞ prank ለማድረግ የራስን ቢዝነስ እየሄድክ ነው።
አሃ ቤት ትሸጫለሽ ነው?
Yes.
ቆይ እሺ፣ ከቀረጻ በኋላ እናወራለን። አንዴ ከቀረጻ በኋላ እደውልልሻለሁ፣ እደውልልሻለሁ። እሺ፣ ይሄን ስልክ ፈልገዋለሁ፣ ያዙልኝ። Hello hello hello፣
Hello፣ አይሰማም እንዴ?
ይሰማኛል ይሰማኛል።
እሺ፣ ቅድም ደውለህ ነበር ግን አማርኛ ሰውዬው ስለማይችል።
አሃ ነው እንደ ጎሽ ጎሽ ጎሽ። እኔም እኮ ግራ ገባኝ እኮ እንደው ለማላስተርጉም ስል ለማልንገር ስል እኮ ነው እንደው የደረስሽልኝ እኔ እናት፣ እንደው አፈር ልብላ እኔ እናት። እስቲ ግንባራቸውን አንዴ ሳሚልኝ እኔ እናት ሂጂ። ናፍቀውኝ ነው ናፍቀውኝ ነው እሳቸው ስለናፈቁኝ ግንባራቸውን ሳሚልኝ አንዴ ሂጂና።
ግንባራቸውን እሺ።
ሳምሻቸው ሳምሻቸው።
ማነው እንደ የፈለግከው?
ምን አልከኝ?
እኮ አላወቅም።
አሃ እኔ ይኸውልሽ አፈላለጌ እንኳን ለየት ያለ ነበር።
ማንን ነው የፈለጉት?
አንድ ሰው ጠቁሞኝ ነው ወደ እናንተ።
እሺ።
እንትን ፈልጌ ነው እባክሽን። አሁን ዶክተሮችን አናገርኩና አንድ እግርህ ይቆረጥ አሉኝ። እግር እንዲሰጠኝ ነው እሳቸው እግር እንዲሰጡኝ ነው።
ቀልደኛ ነበር።
እግር እንዲሰጡኝ ነው እናቴ፣ እግር ፈልጌ ነው።
ትቀልዳለህ እንዴ?
ታዲዮስ አይደለም እንዴ? የታዲዮስ ስልክ አይደለም?
ስልክ ተሳስቶ ነው ማለት ነው። ተሻለ ነው የሚባለው ሰውየው።
አትቀልጂ።
አልቀለድኩም።
እንዴ! ስልክ ቁጥር ዶክተሮች እኮ የዚህ ሰውዬ እግር ነው የሚሆን፣ check አስደርገው ውሰድ፣ ለመሸጥ ተስማምቷል ብለውኝ እኮ ነው አደዋወሌ ለመግዛት።
ኧረ እባክህ።
በእውነት።
ቀልደኛ ነህ እባክህ። እና ስልክ ተሳስቶ ነው ማለት ነው።
እሺ ካልሽሽ።
ግን እንደዛ አይባልም። የሰው እግር ለሰው ይሆናል እንዴ?
እንዴ እንደዛ አዲስ የመጣ ቴክኖሎጂ አለ፣ በሱ መሰረት እኮ ይሆናል አሉ እኮ። እኔም እኮ አዲስ ዶክተር ነው፣ ዶክተር ቢቸግር ይባላል ዶክተሩ። እሱን የነገረኝ እንደዚህ አለ እኮ አዲስ ተጀምሯል። አልሰማሽም እንዴ ይሄንን?
የት ነው እባክህ?
ልታስተክይ ነው?
እሱስ አራት እግር ነው እንዴ ያለው? ሁለት አይደለም እንዴ? እሱስ በምን ይሄዳል?
አይ ሽያጭ ነው፣ ሽያጭ ነው፣ ብዙም እንትን አይደለም። በቃ ቻው፣ ደውልልሻለሁ። በቃ ቻው።
አራት እግር አይደል ያለ። ይመቻት ይመቻት። አክብረህን ጊዜን ሰጥተህን ስለመጣ እውነት በአይቤክስ ሚዲያ ቤተሰቦች፣ በጨዋታ አዋቂ ፕሮግራም እንዲሁም በጓደኞቼ ስም ከልብ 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 አመሰግናለሁ።
ከልብ አመሰግናለሁ።
በመጨረሻም ግን ማለት የምትፈልገው ይህ ቀረ ወይ ሰው እንዲያውቅልህ የሆነ ነገር የምትፈልገው ነገር ካለ?
ያው በመጨረሻ ማለት የምፈልገው ነገር እንግዲህ ሁላችሁንም በጣም አመሰግናለሁ። በቅርብ አሪፍ creative digital advertising and promotion ይመጣል። ሲመጣ ይዞ የሚመጣቸው ስራዎች በጣም እጅግ በጣም ዘርፈ ብዙ የሆኑ ስራዎችን ነው ይዞ የሚመጣ እና ቶልዴ ላይ ድርጅቶችን social media manage ብቻ ማድረግ አይደለም፣ የተለያዩ ግለሰቦች ጋር ይሄዳል እና የተለያዩ አርቲስቶች ጋር በጣም ብዙ ቦታ ነው የመሄድ እቅድ ያለን። ከእግዚአብሔር ጋር እንግዲህ እሱን እናሳካለን ብለን እናስባለን። ሁላችሁንም ወዳችኋለሁ። እግዚአብሔር ያክብርልኝ።
Thank you። በመጨረሻም አበዛውብህ። እኛ እዚህ ፕሮግራም ላይ የሚመጡ ሰዎች እንደኔ ከሆኑ ያው መርቀው ይሄዳሉ። ልክ እንዳንተ ደግሞ በእድሜ ትንሽ ለጋ መልካም ምኞት ተመኝቶልን እንድንሄድ እንፈልጋለን።
Okay፣ እሺ፣ መልካም ምኞት እንግዲህ ለመላው team ኣችሁ መልካም ምኞት እመኝላችኋለሁ። ያው እንግዲህ ምን ምን ይባላል እንግዲህ፣ በቃ እንግዲህ እግዚአብሔር ሁሉንም ነገር ያስተካክልላችሁ። እግዚአብሔር ወደ መልካም ሁሉ ያደርግላችሁ፣ መንገዳችሁን ቀና ያደርግላችሁ። ከላይ ከላይ ፎቁን ከታች ከታች ሱቁን ይስጣችሁ።
አሜን።
አይቤክስ ሚዲያ ተባረኩ።
Thank you, thank you በጣም።
እናመሰግናለን።
ውድ የአይቤክስ ሚዲያ ቤተሰቦች፣ ዛሬ ከቅዱሳን ጋር የነበረን ከጠንቋይ እንድሪያስ ጋር ለማለት ብቸገርም ከቅዱሳኔ ጋር የነበረን ደስ የሚል ቆይታ ይህንን ይመስል ነበር። እንግዲህ ውድ ተመልካቾቻችን ድገሚለት ድገሚለት።
ጥማኝ ነበር ግን በእናትህ። ድገሚ።
እንግዲህ ውድ የአይቤክስ ሚዲያ ቤተሰቦች፣ ሁልጊዜም ከጎናችን ሆናችሁ subscriber ኡን በጣም እየጨመረ ነው ያለው። ድጋፋችሁ በግልጽ እየታየ ነው ያለው። የእናንተ ከኛ ጋር መሆን፣ የእናንተ ከኛ ጎን መቆም እኛን ያጠነክረናል፣ ያለመልመናል እና አሁንም ሁልጊዜም ከጎናችን ሁኑ። Subscribe በማድረግ፣ comment፣ like በማድረግ አጋርነታችሁን አሳዩን። እንደምታሳዩንም እናምናለን። በሚቀጥለው ፕሮግራም እስከምንገናኝ ይመቻችሁ።